ተጠባቂው የዓለም የክለቦች ዋንጫ የፍጻሜ ጨዋታ በፈረንሳዩ ተወካይ ፓሪስ ሴንት ጀርመን እና በእንግሊዙ ቼልሲ መካከል ይደረጋል። በዛሬ ቪዲዮ ስለዚህ ተጠባቂ የፍጻሜ ጨዋታ እና ስለ አጠቃላይ ውድድሩ ጥቂት ሀሳብ እያነሳው አብሬያችሁ የምቆይ ይሆናል። አብራችሁን ቆዩ። ውድድሩ ጅማሮን ያደረገው በ June 15 የሊዮኔል ሜሲው ኢንተር ማያሚ ከግብፁ አልሃሊ ጋር ባደረጉት ጨዋታ ነበር። የዓለም የክለቦች ዋንጫ በአሜሪካ አስተናጋጅነት እየተከናወነ ሲሆን አሜሪካ በ11 ከተሞቹ አማካኝነት ይህንን ውድድር እያስተናገደች ትገኛለች። ይህ ውድድር በአዲስ ቅርጽ የተሳታፊዎቹን ቁጥር ጨምሮ ነው የመጣው። በውድድሩ በአጠቃላይ 32 ክለቦች ከስድስት አህጉራት ተወጣጥተው ይሳተፋሉ። እነዚህ 32 ክለቦች በስምንት ምድቦች የተከፋፈሉ ሲሆን እያንዳንዱ ምድብ አራት ክለቦችን ያካትታል። በውድድሩ ከሚሳተፉ 32 ክለቦች 12ቱ ከአውሮፓ ሲሆኑ ስድስት ክለቦች ከደቡብ አሜሪካ፣ አምስት ክለቦች ከሰሜን አሜሪካ፣ አራት ክለቦች ከኤስያ፣ አህጉራችን አፍሪካ እንዲሁ በአራት ክለቦች የተወከለች ሲሆን ኦሽኒያ በብቸኛ ተወካዩዋ የኒውዚላንዱ ኦክላንድ ሲቲ በውድድሩ ትሳተፋለች። ከአህጉራቱ አልፈን ደግሞ በብዙ ክለቦች የተወከሉ ሀገራትን ስንመለከት በቀዳሚነት ታላቋ የእግር ኳስ ሀገር ብራዚል በአራት ክለቦች የተወከለች ሲሆን እነሱም ቦታፎጎ፣ ፍላሜንጎ፣ ፍሉሚኔንሴ እና ፓልሜራስ ናቸው። ከዛ በመቀጠል የውድድሩ አዘጋጅ አሜሪካ በሶስት ክለቦች በኢንተር ማያሚ፣ ሎስ አንጀለስ ኤፍሲ እና በሲያትል ሳውንደርስ ተወክላለች። ከአውሮፓ አምስቱ ታላላቅ ሊጎች ፕሪምየር ሊግ በቼልሲ እና ማንቸስተር ሲቲ ሲወከል፣ ላሊጋ በሁለቱ የማድሪድ ከተማ ክለቦች አትሌቲኮ ማድሪድ እና ሪያል ማድሪድ፣ ሴሪያ በኢንተር ሚላን እና ዩቬንቱስ፣ ቡንደስሊጋ በባየር ሙኒክ እና በቦሩሲያ ዶርትመንድ፣ የፈረንሳይ ሊግ ዋን በፒኤስጂ ተወክለዋል። ፊፋ ለውድድሩ 1 ቢሊዮን ዶላር የሽልማት ገንዘብ እንደመደበ አሳውቋል። ከዚህ ውስጥ 525 ሚሊዮን ዶላር ለተሳትፎ የሚከፈል ሲሆን ክለቦች እንደ ብራንዳቸው ትልቅነት መጠን የተሳትፎ ሽልማት ገንዘቡን የሚከፋፈሉ ይሆናል። ለተሳትፎ ከሚሰጠው ገንዘብ 305 ሚሊዮን ዶላር የሚሆነው ወይም 58% ድርሻውን የአውሮፓ ክለቦች ይወስዳሉ። የቀረው 475 ሚሊዮን ዶላር ክለቦች በውድድሩ በሚያሸንፏቸው ነጥቦች የሚያገኙት ይሆናል። በምስሉ ላይ እንደምትመለከቱት በተለያዩ የውድድር ደረጃዎች የሚያገኙት የገንዘብ መጠን የተለያየ ሲሆን በምድብ ጨዋታዎች፣ በ16ቱ ጥሎ ማለፍ፣ በሩብ ፍጻሜ፣ በግማሽ ፍጻሜ እንዲሁም ሁለተኛ ሆኖ ለሚጨርሰውና ለውድድሩ አሸናፊ እንደየስኬታቸው መጠን የሽልማት ገንዘብ የሚሰጣቸው ይሆናል። የፍጻሜ ተፋላሚዎቹን ስንመለከት ፒኤስጂ Group B ወይም በሁለተኛው ምድብ ተደልድሎ ነበር። ምድቡን ስድስት ነጥቦችን በመሰብሰብ በአንደኝነት ያጠናቀቀ ሲሆን በምድቡ ካደረጋቸው ጨዋታዎች በብራዚሉ ቦታፎጎ ብቻ 1-0 ሲሸነፍ ቀሪውን ሁለት ጨዋታዎች አትሌቲኮ ማድሪድ እና ሲያትል ሳውንደርስን አሸንፏል። በ16ቱ ጥሎ ማለፍ የሊዮኔል ሜሲውን ኢንተር ማያሚን 4-0 ሲያሸንፍ በሩብ ፍጻሜው ባየር ሙኒክን 2-0 አሸንፈዋል። በግማሽ ፍጻሜው ሪያል ማድሪድን በሰፊ የጎል ልዩነት 4-0 አሸንፈው ለፍጻሜ በቅተዋል። ቼልሲ በበኩሉ በ Group D ወይም በአራተኛው ምድብ ተደልድሎ ምድቡን በሁለተኛነት አጠናቋል። ልክ እንደ ፒኤስጂ በምድቡ ስድስት ነጥቦችን የሰበሰበ ሲሆን በፍላሜንጎ ብቻ ይበለጣል። በምድቡ ባጋጠመው ብቸኛ ሽንፈት በፍላሜንጎ 3-1 ተሸንፏል። ሎስ አንጀለስ ኤፍሲን 2-0፣ ኤስፕራንስ ዴ ቱኒዝን 3-1 አሸንፎ ምድቡን አጠናቋል። በ16ቱ ጥሎ ማለፍ ቤኔፊካን 4-1፣ በሩብ ፍጻሜው ፓልሜራስን 2-1፣ በግማሽ ፍጻሜው ደግሞ ፍሉሚኔንሴን 2-0 አሸንፎ ወደ ፍጻሜ ደርሷል። ቼልሲ በታሪኩ አንድ ጊዜ ብቻ ይህንን ውድድር ያሸነፈ ሲሆን በ2021 ፓልሜራስን 2-1 በማሸነፍ የዓለም ክለቦች ዋንጫ አሸናፊ ሆኗል። ቼልሲ በ2012 የክለቦች የዓለም ዋንጫ ፍጻሜ ደርሶ ባልተጠበቀ ሁኔታ በኮረንቲያንስ ተሸንፏል። ፒኤስጂ በበኩሉ በታሪኩ ለመጀመሪያ ጊዜ የዓለም ሻምፒዮን ለመሆን የሚጫወት ይሆናል። ፒኤስጂ አራት ዋንጫዎችን በዚህ የውድድር ዘመን ያሸነፈ ሲሆን በሊጉ በ19 ነጥብ ልዩነት የበላይ ሆኖ ሻምፒዮን ሲሆን የትሮፊ ደ ሻምፒዮንስን ዋንጫን ሞናኮን 1-0 በማሸነፍ፣ ኩፕ ደ ፍራንስን ስታዴ ሬንስን 3-0 በማሸነፍ፣ በመጨረሻም የአውሮፓ ሻምፒዮንስ ሊግን ኢንተር ሚላንን 5-0 በማሸነፍ አሳክተዋል። ፒኤስጂ ይህን ፍጻሜ የሚያሸንፍ ከሆነ በውድድር ዘመኑ አምስተኛው ዋንጫ ይሆናል። ቼልሲ በበኩሉ በሊጉ አራተኛ ደረጃን ይዞ በማጠናቀቅ በቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆኑን ያረጋገጠ ሲሆን በተጨማሪም ሪያል ቤቲስን 4-1 በማሸነፍ የአውሮፓ ኮንፈረንስ ሊግ አሸናፊ ሆኗል። የፍጻሜው ጨዋታ በሜት ላይፍ ስቴዲየም የሚከናወን ሲሆን ይህ ስታዲየም የ2026ቱን የሀገራት ዓለም ዋንጫን የፍጻሜ ጨዋታን የሚያስተናግድ ይሆናል። በፍጻሜው የውድድሩ አሸናፊ 40 ሚሊዮን ዶላር ያገኛል። የሁለቱን ቡድኖች የጨዋታ መንገድ ስንመለከት ሁለቱም ቡድኖች ኳስን ተቆጣጥሮ መጫወት የሚወዱ ሲሆን ቼልሲ አጫጭር ቅብብሎችን በመጠቀም ጨዋታውን ለመቆጣጠር ይሞክራል። ከሚያደርጓቸው ቅብብሎች ረጃጅም ኳሶች 4.5% የሚሆነውን ድርሻ ብቻ የሚይዙ ሲሆን በዚህ ውድድር ከቼልሲ ያነሰ ረጃጅም ኳሶችን ወይም long pass የሚጠቀሙት ማንቸስተር ሲቲ ብቻ ናቸው። ቼልሲ በአብዛኛው አጫጭር ቅብብሎችን በመጠቀም የጨዋታውን ፍጥነት በመቆጣጠር የበለጠ control የበዛውና chaos እና risk ን የሚቀንስ የጨዋታን መንገድ ይከተላል።
በአብዛኛው የጨዋታው ክፍለ ጊዜ ኳሱን ተቆጣጥረው ቢጫወቱም የጎል ዕድሎችን ለመፍጠር ፈጣን ሽግግሮችን ይጠቀማሉ። ካስቆጠሯቸው ግቦች ስድስቱ በ fast breaks የተገኙ ሲሆን ይህም በውድድሩ ከፍተኛው ነው። ፒኤስጂ በበኩሉ ከቼልሲ ጋር ኳስን ተቆጣጥሮ ለመጫወት መፈለጋቸው ቢያመሳስላቸውም ፒኤስጂ የበለጠ dynamic እና fluid የሆነ ቡድን ነው። የቼልሲ የ control obsession በፒኤስጂ በዛ ልክ አይታይም። የአማካይ ስፍራው በቴክኒክ ክህሎታቸው ከፍ ባሉና በታታሪ ሰራተኞች የተሞላ ሲሆን በቪቲኒያ፣ በኔቬስ እና በፋቢያን ሩይዝ ላይ የመሃል ሜዳ የበላይነትን ማሳየት ለቼልሲ አማካኞች ፈተና ይሆናል። ፒኤስጂ ተጫዋቾችን መቀነስ የሚወዱ የክንፍ ተጫዋቾች ያሏቸው ሲሆን በዚህ ውድድር በዋነኝነት የተጠቀሟቸው የክንፍ ተጫዋቾች ዴዝሬ ዱዌ እና ክቪቻ ክቫራትስኬሊያ ተጫዋቾችን ለመቀነስ በመሞከር በውድድሩ አንደኛና ሶስተኛ ደረጃን ይዘዋል። በውድድሩ ባሳዩት ብቃት ምክንያት ፒኤስጂ ለፍጻሜው አሸናፊነት ቅድመ ግምት የተሰጣቸው ቢሆንም ከቼልሲ ቀላል የሚባል ፈተና ይገጥማቸዋል ተብሎ አይጠበቅም። የዓለም የክለቦች ዓለም ዋንጫ ጨዋታዎች እንዲቋረጡ ያስገደደውን የአሜሪካን ሙቀት እየታገለ፣ ስታዲየሞችን ለመሙላት እየተቸገረ እና እንደ የርገን ክሎፕ እና ሃቪየር ቴባስ ባሉ የእግር ኳስ ሰዎች እየተተቸ ለፍጻሜ ደርሷል። በፍጻሜው ማን የሚያሸንፍ ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁ ቻናሉን subscribe እንድታደርጉ ጋብዛለሁ። አመሰግናለሁ።